አበባ ስቴዲየም የጽዳት ፕሮግራም በማከናወን ላይ ይገኛሉ። በቀጥታ መስመራችን ላይ ሼህ የአዲስ አበባ መጅሊስ ፕሬዚዳንት መልእክት እያስተላለፉ ነው። ከዚያው ከስቴዲየም እሱን እንከታተል።
ما اختاره الله Rabbi waan inni jaalateen nu ta'a. Kuni Allah qadaa'an la qadaraa fi qadaa'atti ta'a. Kuni imaana keenya kana waan ta'eef Rabbi boru gochuunsaa nuyi waan khayrii guddaa nu male jenne akka sanatti fudhattanii warri har'a manootii keessan, mana keessan, biyya keessan dhiiftanii qur'aanaa jettanii karaa bultanii karaa irraa deebitanillee dhiifama isin gaafannaa gaafataa borutti akka jirtanu akka dhuftanii waan kana akka nu qur'aana Rabbii akka dhageessanu, waan asii ergaa asii dabarfamu akka dhageessanu isin waamna. Kottaa keessummoota keenyarraa qur'aana Rabbii haa dhageenyu. Qur'aanni aalamarra jiru biyya 50rraa hafaazotatu dhufee as jira. Jara kanarraa dhageessu. Kottaa isiniin jennaa. Ahlan wasahlan wa marhaban. Assalaamu alaikum warahmatullahi wabarakatuh.
Asalaam. Afaan Amaaraatiin dhagaa, afaan Amaaraatiin. Afaan Oromootiin.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። አላሁ عز وجل ነው ኸይር ነገር ሁሉ የሚመርጠው። አላህ የመረጠው ቀን ላይ ነው የሆነው። ምንም ቁጭት አያስፈልገውም። የአላህ ምርጫ ሁሌም የተሻለ ነው። እርሱን ተቀብለን የአላህን ውሳኔ ይዘን ዛሬ ላይ እንግዲህ የደረስንበት ደረጃ ላይ ደርሰናል ማለት ነው። በነገው ዕለት ይህንን ዓለም አቀፍ የሆነ የ international የቁርአን ሒፍዝ ውድድር የማብቂያ የአሸናፊዎች አሸናፊ መድረክ የምናከናውን ይሆናል ኢንሻአላህ። እንግዲህ ከተለያዩ ሀገራት የመጡ እንግዶቻችን እኛ ዘንድ አብረው ነው ያሉት። ከብዙ ውጣ ውረድ በኋላም ቢሆን እንኳን አሳክተነዋል። በዚህ ስኬት ላይ ትልቅ አስተዋጽኦ ያበረከቱ አካላትን በሙሉ እናመሰግናለን። መንግስት አካላት በዚህ ትልቅ ሚና የነበራቸው የመንግስት አካላትን ጨምሮ የተለያዩ እርከን ደረጃ ላይ ያሉ እነሱ እናመሰግናለን። ህዝበ ሙስሊሙ ያለውን ነገር ተረድቶ ደግሞ ባለው ቁጥር በጠቅላላ ከተለያዩ አካባቢዎች ከተለያዩ የሀገራችን ክፍሎች በሙሉ ወደ ሀገራችን ስቴዲየም እንዲመጣና ይህንን ፕሮግራም እንዲታደም ጥሪው የቁርአን ነው። ጥሪው የኢትዮጵያ ሙስሊም ማህበረሰብ ጥሪ ነው። ጥሪው የሁላችንም ጥሪ ነውና በዚህ የቁርአን ጥሪ ላይ ሁላችንም ተገኝተን አሻራችንን እንድናሳርፍ አደራ ላለው ይሄ ነው መልእክቴ። እንግዲህ ነገ ሁላችንም እዚህ ስቴዲየም ላይ እንገናኛለን በጠዋት። አላሁ عز وجل ፍቃድ ይሁንና በሰላም አድረን ደግሞ ይህንን ፕሮግራም በጋራ የምንመለከት ያደርገን። هذا هو الله أعلم وبالله التوفيق።
ክቡራን ተመልካቾቻችን፣ በአሁኑ ጊዜ በአዲስ አበባ ስቴዲየም ምቹ ለማድረግ ለውድድሩ የሚሆኑ ጥረቶች እየተደረጉ ይገኛሉ። ቦታውን ለነገ ሰኞ ዝግጁ እንዲሆን የማጽዳት እንዲሁም የማስተካከል ስራዎች እየተሰሩ ይገኛሉ። ይህንን መልእክት እንግዲህ በተለይም ደግሞ ነገ ሰኞ ከመሆኑ አንጻር ላልሰማው ለመላ ሙስሊም ማህበረሰብ እንዲደርሰው በማድረግና በዚህ ውድድር ላይ ሁሉም እንዲሳተፍ በማድረግ የእያንዳንዱ ኃላፊነትና ድርሻ አለበት እንላለን። ስቴዲየሙን ለማስተካከል የተለያዩ ጥረቶችና እንቅስቃሴዎች እየተደረጉ ነው የሚገኙት። ይህንን እንግዲህ በተቻለ አቅም ሁሉ የተሻለና ውጤታማ ፕሮግራም ለማድረግ ሁሉም የየድርሻው መወጣት አለበት እንላለን። ይህ ውድድር በትላንትናው ዕለት ሳይካሄድ በመቅረቱ የበርካቶች ልብ የእኛንም ጨምሮ ያዘንበት የተቆጨንበት ሂደት ነው የነበረው። የአላህ ስብሓነሁ ወተዓላ መልካም ፍቃድ ሆኖ ደግሞ ነገ ፕሮግራሙ እንዲካሄድ ፍቃድ አግኝቷል ማለት ነው። ፕሮግራሙ የተሳካ እንዲሆን ሁሉም ሰው ያለው ጊዜ አጭር ቢሆንም እንኳን ስልክ በመደወል፣ መልእክት በመላክ፣ በፌስቡክ፣ በቴሌግራም፣ በዋትሳፕ ለምናውቃቸው ሰዎችም ጭምር በመደወል ፕሮግራሙ ለነገ የተፈቀደ መሆኑን በመግለጽ በቻልነው አቅም ሁሉ በፕሮግራሙ ላይ ሰዎች እንዲሳተፉ ማድረግ የእያንዳንዳችን ድርሻና ኃላፊነት መሆኑን ለመግለጽና ለማስመር እወዳለሁኝ። እንግዶቻችንን በተቻለን አቅም ሁሉ አክብረን በፕሮግራሙ ላይ በመገኘትና በመሳተፍ የሚቻለንን ሁሉ ኃላፊነት መወጣት ከእያንዳንዱ የሚጠበቅ ድርሻ መሆኑን ልናሰምርበት እንወዳለን። በአሁኑ ጊዜ እንግዲህ ስቴዲየሙን ለማስተካከል ጥረቶች እየተደረጉ ነው የሚገኙት።
الحمد لله رب العالمين، እንግዲህ መቼም ፉአድ ልትወዳደር ነው እንደማትሉኝ ተስፋ አደርጋለሁ ኢንሻአላህ። አሁን የሚገኘው አዲስ አበባ ስቴዲየም ነው የሚገኘው። አዲስ አበባ ስቴዲየም የተገኘበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የሚገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በኃያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ተብሏል። ሙፍቲ ደብዳቤ ጻፉላችሁ። ይሄ ምንም አይመለከተውም። ገብቶሃል አይደለ? የሆነ ቢሮም ሄዶ ከአዲሱ መጅሊስ ነው ከድሮ መጅሊስ ነው ደብዳቤ ወይም እውቅና ያላችሁ ምናምን ጥያቄ ውስጥ ገብቷል። ይህ አያገባውም። መንግስትም የእንትኑ አካል ራሱን እንዳደረገ ማሳያ ነውና ተጠያቂ ነው እሱ። ቀናነቱን ቢኖር ትላንትና ባለቀ ሰዓትም እንኳን ቢሆን ማዘጋጀት የምንችልበት በጣም ብዙ እድሎች ነበሩ። ስለዚህ ከተጠያቂነት መንግስት የሚድንበት እንትን ሐታ ሌላው ይቅር ፍልውሃ መስጂድ ሊዘጋጅ ታስቦ ነበር። ባልተከለለ ቦታ ላይ አታዘጋጁም ምናምን ምናምን ብሎ በቂ ኃይል የለኝም ሲል የነበረው አካል ዛሬ ጠዋት ሞዛይክ ሆቴልም ከቦት ነው ያለው።
እሺ አሁን ሙቢ ማጠቃለያ ይሄ ውጤ አሁን ሳይደረግ ወደ ሀገራቸው ይሄዳሉ ወላ ይደረጋል?
ስቴዲየም አካባቢ ከበባ ነበረ ብለዋል።
ዋናው ነገር
አሁን ባጭሩ አሁን ከሙቤ እንደተረዳ ነው
ምን ላይ ነው የሚደርሱት? አሁን መጨረሻ ላይ ጥፋቱ የኛ ነው። በቃ ይሄ እኮ 100% የኛ ነው። ወደ መንግስት አታመጣው እንጂ የኛ ነው ማለት ነው።
100% የኛ ነው።
እሺ
አሁን
ያለው option አንድ ነገር ነው።
ምንድነው የሚሆነው መጨረሻ ላይ?
እስካሁንም እኮ ሞባይላቸውን አዘጋጆች እኮ ዶክተር ሞባይላቸውን አጥፍተው ከሱቢ ጀምረው ራሱ ስልክ አያነሱም ነበር እየተባለ ነው። ሞባይላቸውን አጥፍተው
ማታ እኛ ቁጭ ብለን ስንወያይ አብረውን አልነበሩም እና ስናወራ
ይሄ ነው እንግዲህ።
ይሄን ጉዳይ ያገባናል ብለው እነ ኡስታዝ ሰላሀዲን መለስ፣ እነ አዩብ ደርባቸው፣ መሐመድ አባተ ምናምን ይሄ ያገባናል፣ ይሄ ጉዳይ ያሳስበናል፣ አንገት የደፋ ነው በጋራ ነው ብሎ ቁጭ ብሎ ሲወያይ ሲሰባሰብ አልነበሩም እነዚህ ወንድሞች። In general
ይሄ ነው።
እሺ አሁን መጨረሻ ድምደማው ወዴት ይሄዳል?
አሁን ያለው option ምንድነው ለሚለው ጥያቄ እንደኔ ምንድነው ያለው አማራጭ?
ያለው ነገር ማለት ነው።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የዚህ ቻናል ተከታታይ ወንድሞች እንደዚሁም ወንድሜ በድር መሐመድ በያላችሁበት ሰላማችሁ የተጠበቀ ይሁን፣ ሰላማችሁ ይብዛ። ወንድማችሁ ዲኖ አሊ ነኝ። እንግዲህ ተዘጋጅቶ ታስቦ የተዘጋጀው የነበረው ዓለም አቀፍ የሚለውን ነገር አስቀድሞ ያስከተለው ደግሞ በዓለማችን ትልቁ ወይም ደግሞ በምድራችን ሊተካ የማይችል የሆነውን ቁርአንን ነው። ሁለቱ ነገሮች ሲገጣጠሙ ምን ያህል ዝግጅት መደረግ ነበረበት? መቼም ሁላችንም በውስጣችን የምናውቀው ነገር አለ። በዚያ ላይ ደግሞ የተዘጋጀው ኢትዮጵያ ነው ሲባል ሌላ ተጨማሪ ኃይል፣ ተጨማሪ ውበት፣ ተጨማሪ ጉልበት፣ ተጨማሪ ሰዓታቶችን ጨምረን ልንሰራው የሚገባ የነበረ ፕሮግራም ነው። የሆነ ሆኖ ግልጽ ባልሆነ መንገድ ነው የመጣው። አንደኛ ይሄ ዓለም አቀፍ ውድድር ለምሳሌ እንዲሁ ተራ ነገር እናንሳና የእግር ኳስ ውድድር የዘንድሮውን ዓመት የዓለም ዋንጫ የምታዘጋጀው ኳታር ናት። ከኳታር ቀጥሎ የሚያዘጋጀው አካል ከዚህ ሰዓት ጀምሮ ይዘጋጃል። ገና ነው አይደለ? የአሁኑ የዓለም ዋንጫ። ቀጣዩ ግን ከዚህ ጊዜ ጀምሮ ስቴዲየም መገንባት፣ ለዛ ነገሮች ማመቻቸት፣ even ሆቴሎች፣ ማረፊያዎች ምናምን ይሄ ነገር ይደረጋል። የቁርአን ውድድሩ አመታዊ ነው ከተባለ የሚቀጥለው አመት ላይ ዛሬ ለምሳሌ ይሄ ውድድር ሲጠናቀቅ የሚቀጥለውን አመት የሚያዘጋጀው ሀገር ተነግሮ በዛ ልክ መዘጋጀት ነበረበት። ተዘጋጅ ተነግሯል አልተነገረም አናውቅም። ይህንን ጉዳይ አንድ ተቋም ነው ይዞ የመጣውን ስም መጥቀስ ሳያስፈልግ ተቋሙ ፕሮግራሙ የዓለም አቀፍ የቁርአን ውድድር ማዘጋጀት እችላለሁ ብሎ መጣ።
አናገረ። ከታንዛኒያው የቁርአን ውድድር በኋላ ነው ይሄ መረጃ የመጣው። በዚህ አጭር ጊዜ ውስጥ እንዴት ነው ሊዘጋጅ የሚችለው የሚል ዳውት ነበረኝ እኔ በበኩሌ። ምክንያቱም ብዙ ነገሮች መዘጋጀት ስለነበረባቸው እንግዲህ የቁርአን ተወዳዳሪዎች እየገቡ የማጣሪያ ውድድር የሚደረግበት ሆቴል እንኳን አላለቀም ነበረ። ይሄ ማለት በመካከል የፕሮግራም የማዘጋጀት ልምድ ወይም እውቀት gap ን ነው በደንብ ሲያሳየን የነበረው። እንዲህ አይነት ነገሮች ይሄ አዘጋጁ የቁርአን ውድድሩን ይዞ የመጣው የቁርአን ሂፍዝ ማዕከል ነው። በርካቶችን በሂፍዝ ሲያስመርቅ የቆየ ነው። ስለዚህ profession ኑ ቁርአን ማቅራት ማስተማር፣ ሂፍዝ ማስተማር ነው የዚህ ሰው profession። ይሄ ደግሞ event የሚባል ወይም ፕሮግራም organize በማድረግ ራሱን የቻለ ሙያና ልምድ ይፈልጋል። ስለዚህ ይዘው ሲመጡ ሰዎች በሚችሉት ነገር ላይ ብቻ እጃቸውን መስደድ ቢችሉ ውጤታማ እንሆን ነበረ። እኔ
ብንተጋገዝ።
የቁርአን አቅሪ ነኝ ማለት ሁሉንም ነገር አውቃለሁ ማለት አይደለም። ቁርአንን ነው የማውቀው። በቁርአን ውስጥ ያሉ እውቀቶችን ላውቅ እችላለሁ። እንዲህ አይነት event ኦችን ግን ስታዘጋጅ የምትገባባቸው ቦታዎች፣ የምትጽፋቸው ደብዳቤዎች፣ የምታዘጋጃቸው ነገሮች በሙሉ እውቀትና ልምድ የሚፈልጉ ናቸው። ለምሳሌ ለፖሊስ ደብዳቤ መጻፍ ለምን ያደርግልኛል ብሎ የሚጠይቅ ሰው event አዘጋጅቶ አያውቅም ወይም ፕሮግራም አዘጋጅቶ አያውቅም ማለት ነው። ስቴዲየም ይሄ ለኢትዮጵያ ትልቅ ክብር ነው። ስቴዲየሙን የመፍቀድ ግዴታ አለባቸው ብሎ ካሰበ ይሄ ሰው አሁንም ዝግጅቱ እኔ ስቴዲየም ነው ተብሎ ሲነገረኝ ስቴዲየም እኮ ተቆፍሯል። ባለፈው ኢድ ስንሰግድ ሰው ቢስማር ላይ በለው የሰገደው ይሄ እንትን ለማድረግ ኮንክሪት በመሀል ስልክ እየገባብኝ ነው፣ ይሰማል አይደል?
አብሽር፣ ይሰማል ይሰማል። ቀጥል ሀቢቢ።
እየዘጋው እቀጥላለሁኝ።
አብሽር።
ኮንክሪት ለማድረግ ታስቦ የተከሰከሰ ድንጋይ ገብቶበታል። ያ የተከሰከሰ ድንጋይ ዶዘር እንኳን ሳይሄድበት እንደ ቢስማር እንደቆመ ነው። ሰው ለዲኑ ፍቅር ስላለው እዛ ቢስማር ላይ ነው የሰገድነው። ስለዚህ ስቴዲየሙ ቢፈቀድ እንኳን እዚህ stage ቢሰራለት፣ background በባለሙያ ቢሰራለት የምናየው እንትን background ኡ ትንሽ ይሆንና መሀል ሜዳዋ ላይ ብታቆማት ሌላው ክፍት ድንጋይ ነው እና ለአይን ውበት አይኖረውም። ምንጣፍ የምታደርጉበት ነው ወይስ ምንድን ነው የሚል ጥያቄ አንስተን ነበረ። ተቆፍሯል እንዴ አሉ። ስለዚህ እነዚህ ሰዎች የማዘጋጀት ልምዱ ብቃቱም አልነበራቸውም ነው። ስለዚህ ወንድም አዱኛው እንዲሁም እጃቸውን አስገብተው ለማገዝ ሞክረዋል። ማቢ event ለማዘጋጀት እና ነገሩን ለማሳመር ሙከራ አድርገዋል። በዛም ብቻ የሚጠናቀቅ ግን አልነበረም። መንግስትም እጁን የሚያስገባበት ስፖንሰሮች በፍጥነት ለምሳሌ 500 ብር እኮ የተጠየቀበት ምክንያት የዝግጅት ማነስ እኮ ነው። ዝግጅት ባያንስ ኖሮ የትኬቱን ወጪ የሚሸፍኑ 3-4 ድርጅቶች በበቂ ሁኔታ ይገኙ ነበረ። 30,000 ትኬቶችን 10,000 ትኬት እኔ እሸፍናለሁ፣ 10,000 ትኬት እኔ እሸፍናለሁ ቢሉ ይሄንን ሊያደርጉ የሚችሉ 3 ድርጅቶች ይሰሩት ነበረ። ግን በቂ ዝግጅት ስላልነበረ ትኬት ወደ መሸጥ ተኬደ። ትኬት ወደ መሸጥ ሲኬድ ግን እኛ ምንድን ነው ማሰብ የጀመርነው? መግዛት የማይችሉ ሰዎች ይኖራሉ። እነዚህ ሰዎች ደግሞ መታደም ይፈልጋሉ። ስለዚህ እስቲ ወንድሞችን እናስተባብር ተብሎ በጣም በርካቶች በራሳቸው እነዚህ ተጽዕኖ ፈጣሪ የምንላቸው ወንድሞች በራሳቸው ተነሳሽነት አንዱ 1,000 ትኬት፣ አንዱ 2,000፣ አንዱ 500፣ እኛ እንኳን እንደ ዛውያ ለተፈናቃዮች ከጎንደር ከወሎና ከተለያዩ ሀገራት ተፈናቅለው ለመጡና እንደዚሁም ተረስተው ለነበሩት የሂፍዝ ማዕከላት ተማሪዎች በነፃ እየተማሩ ናቸው። ትምህርት ቤቱ ደግሞ ከፍሎ ማስገባት አይችልም። ለእነሱ የሚሆን ትኬት አዘጋጅተን ሰጥተናል። ይሄ ሁሉ ከሆነ በኋላ ነው እንግዲህ speaker ይዘው ሲሄዱ አዘጋጆቹ event ኡን ያዘጋጁት ልምድ ያላቸው ሰዎችም ነበሩ። ይዘው ሲሄዱ ስቴዲየሙ አልተፈቀደም። Already ስቴዲየሙ በግንባታ ላይ ነው። ከሳምንት በፊት ግንባታውን ማቆም ነበረበት ቀድሞ ቢነገር። በግንባታ ላይ ነው። ምንድን ነው ሲባል ነው መግባት አትችሉም፣ አልደረሰንም። ሲጠየቅ ፖሊስም ኃይል የለውም ምናምን። ይሄ ከዛም በላይ ደግሞ ወዳጅነት የሚባል ፓርክ ነበረ። ቢያንስ በወዳጅነት ፓርክ ቢሆን ምክንያቱም አሁን ያለንበት ወቅት ክረምት ነው። ስቴዲየም ምንም አይነት ከለላ አናገኝለትም። ጥላ ፎቅ ላይ ምናልባት እንግዶችን ልናስቀምጥ እንችል ይሆናል። ከዚያ በኋላ ያለው ግን ዝናብ ቢመጣ ሊከሰት የሚችለውን ነገር አስቡት እና እስቲ እንዲሁ ይሄ ወዳጅነት ፓርክስ ቢሆን የሚል ሀሳብ አቅርበን ነበር። ወዳጅነት ፓርክ በዛሬው ዕለት የአንድ ሚኒስቴር ልጅ ታገባለች እና በሱ ምክንያት busy ሆኗል እና ወዳጅነት ፓርክ ነው የሳቀው 5-6 event ኦችን በአንዴ ሊያዘጋጅ የሚችል ትልቅ በእኔና በአንተ ገንዘብ የተገነባ የሀገር ሀብት ነው። ሰርጉ የሚደረግበት ቦታ ገለል ብለን ያንን ማከናወን እንችል ነበር። ግን ደግሞ ትልልቅ ባለስልጣናት የሚመጡ ከሆነ ያንን ኃላፊነት መውሰድ ደግሞ ከባድ ሊያደርግባቸው ይችላል። ይሄ ሁሉ የሆነው ሰው በሙያው ብቻ ሳይሆን በማያውቀው ነገር ውስጥ እጅ መስደድ ነው።
አንድ። ሁለተኛ የ credit ጉዳይ የሚያስጨንቀው ሰው ዝግጅት ማዘጋጀት የለበትም። ኢስላማዊ ዝግጅት የ credit ጉዳይ እኮ የሚያስጨንቀኝ የሙዚቃ ኮንሰርት አዘጋጅቼ አብረን አዘጋጅተን ዲኑን ያዘጋጀው እንዲባል ብፈልግ አይገርምም። አብረን ነው ያዘጋጀነው ወይም አንተ ነህ በትልቁ ነገር ያደረግከው፣ ግን እኔ ያንን ብነጥቀህ አይገርምም። አሁን ግን እየሰራን ያለ ነው አኺራዊ ጉዳይ፣ አሁን ግን እየሰራን ያለ ነው ቁርአን፣ አሁን ግን እያነሳን ያለ ነው የአላህን ስም ከሆነ credit ሳይሆን አላህ ይህን ስራዬን ይቀበል ይሆናል ወይ ብሎ ማሰብ ነው። ስለዚህ ይህንን ነገር ሌሎች event organization ኦችን ባስገባ የኔ ስም ተጨቁኖ የእነሱ ስም ከፍ ይላል ብሎ የሚያሳስበው ሰው ከነበረ ይሄ ጉዳይ ኪሳራ ውስጥ ይሆናል። ይሄም አስተሳሰብ ስለነበረ ነው የወደቅነው። ስለዚህ አሁን ጠላቶቻችንን የሚያስደስት ነገር አድርገናል፣ ወደድንም ጠላንም። ይሄንን ነገር ደግሞ ማረም ያስፈልጋል። ሲቀጥል ወደድንም ጠላንም፣ እኔ አገሬን በጣም እወዳለሁ። ሀገሬን የሚያዋርድ ነገር አድርጌያለሁ። በጣም የማዝነው ግን እንዲህ አይነት ዓለም አቀፍ ትልልቅ ዝግጅቶች ከዚህ በኋላ ለኢትዮጵያ ይሰጣል ወይ የሚለው ነገር እንሳስብ ያስጨንቀኛል። ተመልከት፣ ሲመጡ ከኤርፖርት እየተቀበሏቸው ነው። የማጣሪያ ውድድር መደረግ አለበት። የማጣሪያ ውድድር የት ይደረግ የሚለው ሀሳብ ላይ አልነበረም አዘጋጁ። እነሱ ከመጡ በኋላ ነው ሆቴል እዚህ ጋር ኧረ ተይዟል፣ እገሌ ሆቴል፣ እገሌ ሆቴል ተይዟል፣ እገሌ ሆቴል ተይዟል። Imagine ምን ማለት ነው? በዚህ ደረጃ ወርደን እናዘጋጀው ትልቅ ነገር ዓለም አቀፍ ብለን ቁርአንን አንስተን ያንን ሁሉ የተከበረ የጠራ ነው ሰው በነገራችን ላይ ተራ አይደለም። እኔ የማዝነው ሀፊዞችን እኮ የጠራ ነው። የአላህን ቃል በቃላቸው የሸመደዱ ማለት በዚህ ምድር ላይ ትልቁን ክብር ልንሰጣቸው የሚገቡ ሰዎችን እኮ ነው የጠራ ነው። እነዚህን ሰዎች እንዴት ነበር መንከባከብ የነበረብን? ከነጃሺ መማር ያልቻልን ቡኩኖች ሆነናል። ነጃሺ እንዴት ነበር እነዛን ሰዎች ያስተናገደው? እንግዳ ተቀባይ የሚባለው እኮ የመጣው ሙስሊሙም ክርስቲያኑም በአሁኑ ሰዓት ኢትዮጵያ እንግዳ ተቀባይ የሚለው እኮ በነጃሺ ምክንያት ነው። የትኛው እንግዳ ተቀብለን ነው? ማንንም እንግዳ የተቀበልነው የለም። ነጃሺ ግን እንግዳ ተቀባይ የሚል ማዕረግ አሰጥቶን ነበር። ነጃሺ የኛ ነው። ነጃሺ አርአያችን ነው። ክርስቶስ ላይ ስለም ክብር ያገኘ ትልቅ ንጉሳችን ነው፣ አርማችን ነው። ከሱ ተምረን እንግዶቻችንን እንዴት ነበር እንኳን ሀፊዝ መጥቶ ተራስ እንግዳ ቢመጣ እንዴት ነበር ማስተናገድ የነበረብን? በዚህ ደረጃ ግን ያልተዘጋጀ ነገር ውስጥ በመግባታችን ይህንን ኪሳራ አድርሰናል። የሆነ ሆኖ አሁንም አንዳንድ ሩጫዎች አሉ። የጠራ ነገር ስለሌለ ነው በእርግጠኝነትም አልነግራችሁ። በዝግ ፕሮግራሙን ማከናወን ያስፈልጋል። ምን መሰለህ እዚህ ላይ መከናወኑን እኔ እደግፋለሁ። የ2018 የዓለም አቀፍ የቁርአን ውድድር እገሌ ሀገር በገሌ አማካኝነት፣ የ2019 እገሌ ሀገር በገሌ፣ 2021 እንደዚህ፣ 2022 dash ተብሎ ሊዘለል እኮ ነው። ከዛ በኋላ dash ተብሎ ከተዘለለ በኋላ ጥቁር ጠባሳ ነው። ለምንድን ነው ሲባል በኢትዮጵያውያን ሙስሊሞች ምክንያት ውድድሩ ስለተሰረዘ አሸናፊ አልነበረውም። አያናድድም? ይሄ ከሚሆን በዝግ በትንሽም ቤትም ቢሆን በዝግ ተደርጎ ስብሰባው ተደርጎ even ትኬቱ ተሸጧል እኮ እንዳልኩ በርካቶቻችን ትኬት ገዝተናል። ስለዚህ አሸናፊው $20,000 ይከፈለዋል ተብሏል። ከዛ ትኬት ብር ላይ ቢያንስ የአሸናፊው $20,000፣ ሁለተኛው የሚከፈለው ብር አለ፣ ዶላር አለ፣ ሶስተኛው የሚከፈለው አለ፣ ተሳታፊዎች ደግሞ የሚከፈላቸው አለ። የሆቴላቸው፣ የምናምናቸው፣ የትራንስፖርታቸው ወጪ ከተሸፈነ በኋላ አሁንም ትኬቱ ስለተሸጠ መቼም ማህበረሰቡ ይሄ ነገር ተሸለመ ቢባል ይከፈዋል ብዬም አላስብም። ሸልመን ያችን ጠባሳ ብናነሳት የ2022 አሸናፊ በኢትዮጵያ ከተደረገ ውድድር እገሌ ሀገር እገሌ አሸንፏል የሚል list ላይ እንዲመዘገብ የምናደርግበት መንገድ ቢመቻች መልካም ነው።
ሱብሃንአላህ።
ይኸው ቢሮ ቁጭ ብለን ካሜራችን አዘጋጅተን እየጠበቅን ነው። ምክንያቱም ትኬት ገዝቶ ፕሮግራሙ መከታተል ለማይችል ሰው እንደው live ማስተላለፍ ችለናል። በአላህ ፈቃድ በተመልካቾቻችን በአባሎቻችን ርብርብ ሰሞኑን live ነው እንደምትመለከተው እያስተላለፍን ያለ ነው እና በዩቱብም ይሁን በቴሌቪዥኑ live ለማስተላለፍ ባለሙያዎቻችንን እዚህ ቁጭ አድርገን ስልካቸውን እየጠበቅን ነው። በአላህ ፈቃድ ይህ እንዲሳካ ቢያንስ ዱዓ አድርጉ። በተረፈ ማዘን አይገባም። ወደ መፍትሄ የሚባለውን ነገር ማሰብ ያስፈልገናል። በቀጣይ እንዲህ አይነት ትልልቅ event ኦችን ማዘጋጀት እንደምንችል ከዚህ በኋላ ግን እንዲህ እንደማይፈጠር እያሰብን ማበሸር የተሻለ ይመስለኛል። ሁሉም ሰው ተበሳጭቷል። ብስጭት የትም አያደርስም። ያው ጨጓራችንን ነው የሚያሳጣን እና ግድ የለም እንደ መፍትሄ እናስብ።